በኦሮሚያ ክልል ጉጂ ዞን የሚገኘው ኡራጋ ወረዳ በቡና ምርት ይታወቃል። በወረዳው በርካታ ባለሀብቶች በቡና ንግድ ላይ ተሰማርተው ለዓለም ገበያ ቡና በማቅረብ ላይ ይገኛሉ። በወረዳው የቡና አምራች የሆኑት አርሶ አደሮች ለባለሀብቶቹ ቡናን እያቀረቡ ቢሆኑም የመንገድ ችግር ተጠቃሚነታቸውን እንደቀነሰባቸው ይገልጻሉ።
Akka godina Gujiititti, akka aanaa Uraagaatitti hanqina daandii qabna.
እንደ ጉጂ ዞን ኡራጋ ወረዳ ያለብን ችግር የመንገድ ችግር ነው። ከዚህ የተነሳ ያመረትነውን ቡና በዝቅተኛ ዋጋ በመሸጥ ላይ እንገኛለን። የመንገድ ችግር የሌለባቸው ቡና አምራች አካባቢዎች ከኛ በተሻለ ዋጋ ቡና በመሸጥ ላይ ይገኛሉ።
የኡራጋ ነዋሪ አብዛኛው ቡና አምራች ነው። ቡና ያመርታል። ቡናውን በሚያመርተው ልክ ግን ገቢ እያገኘ አይደለም። ምክንያቱም ከመንገድ ጋር የተያያዘ ማለት ነው። ቡና 1 ኪሎ ግራም ቢቻል ሌላ ቦታ 30 40 ብር ሲሸጥ እዚህ 20 ብር 18 ብር ይሸጣል። ምክንያቱም ደግሞ መንገዱ ምክንያት በማድረግ ባለሀብቱ በዝቅተኛ ዋጋ ነው ቡና እየገዛ የሚያቀርበው ማለት ነው። ይሄ ማለት ደግሞ ገበሬው ከሚያገኘው ምርት በቂ ገቢ አያገኝም። ይሄ ላይም ተጽዕኖ ፈጥሯል።
የኡራጋ ወረዳ አስተዳዳሪ አቶ አብዱሰላም ሙሐመድ በወረዳው ለዓለም ገበያ ማቅረብ የሚቻል ቡና በስፋት እንዳለ ገልጸው የመንገድ ችግር እክል መፍጠሩንም ተናግረዋል።
ኡራጋ በቡና ምርት ነው የምትታወቀው። ቢያንስ ቢያንስ በአመት ከ27 ሺህ ቶን በላይ ለዓለም ገበያ ታቀርባለች። በዚህ ወደ 211 የሚሆን ባለሀብት ነው እዚህ ወረዳ ላይ ተሳትፎ እየሰራ ያለው። በዚህ ሁኔታ ግን ህዝቡ ምርቱን በጣም በደንብ እየሰራ ነው። ግን በመንገድ ዙሪያ በጣም የተቸገረ ነው ያለው። መንግስት ይህንን አስቦ ይህን መንገድ በደንብ እንዲሰራልንና ከዚህ በፊትም ቃል ተገብቶልናል። ሁሌ ይሰራል ይሰራል ይባላል፣ ግን እስከዛሬም አልተሰራም። ህዝቡ ግን በዚህ መንገድ በጣም የተቸገረ ነው። ቡናውም የሰራው ምርቶቹንም ለዓለም ገበያም ሆነ ለማንኛውም ነገር ማቅረብም አልቻለም ማለት። የዚህ መንገድ ጥያቄ በፌዴራል እጅ ላይ ነው ያለው። አዎ፣ ፌዴራል መንገዶችና ባለስልጣን 2012 ታህሳስ አካባቢ ይጀምራል ተብሎ ነበረ። በሚዲያም ቀጥታ ተላልፎም ነበረ።
የኢትዮጵያ መንገዶች አስተዳደር ምክትል ዋና ዳይሬክተር የትምጌታ አስራት ሕዝቡ የሚያነሳው ጥያቄ ትክክል መሆኑን ገልጸው መንገዱ በውጭ የፋይናንስ ድጋፍ የሚሰራ በመሆኑ ሊዘገይ ችሏል ብለዋል።
ከ financer ኡ ጋር ያለው አጠቃላይ ሂደት ረዘም ያለ ጊዜ ወስዷል። ይሄ እንግዲህ አንድም የ financer ኡን requirement ኦች ማሟላት ሲሆን፣ ከዛም ባሻገር ግን financer ኡ የሚጠይቃቸውን መስፈርቶች የሚያሟላ፣ የእኛንም የግዢ መስፈርት የሚያሟላ የስራ ተቋራጭን በወቅቱ ማግኘት በጣም አስቸጋሪ ሆኖ በዚህ ምክንያት በጣም የተራዘመ ጊዜ ወስዷል። አሁን ላይ እንግዲህ እየተነጋገርን ነው ከ financer ኡ ጋር፣ ወደፊት progress ለማድረግ እየሞከርን ነው። እንግዲህ ይሳካልናል ብለን እናስባለን። እንግዲህ የግዢ ሂደቱ የሚሳካ ከሆነ የአስፋልት ግንባታው ፕሮጀክት የሚቀጥል ይሆናል።
የፋይናንስ ጉዳዩ ካለቀ መንገዱ ከ3 እስከ 4 ዓመት ባለ ጊዜ ውስጥ ሊጠናቀቅ ይችላልም ብለዋል።
የመንገዱ ግንባታ እንግዲህ በአማካይ ከ3 ዓመት ተኩል እስከ 4 ዓመት ይወስዳል ተብሎ ይታሰባል። የዚህኛውን በተመለከተ በነገራችን ላይ የጥገና ጥያቄውን የህብረተሰቡን ችግር እኛም በአግባቡ የምንረዳ ስለሆነ የመጀመሪያውን ከዚህ ከዲላ ቡሌ ሻኪሶ ጋር በተያያዘ ያለውን በተለየ መልኩ አሁን ያው አጠቃላይ ትራንስፖርት እንቅስቃሴው እንዳይቋረጥና ሙሉ በሙሉ የተሽከርካሪ መግባት መውጣቱ ጉዳይ ችግር ውስጥ እንዳይገባ ጥገና የሚያገኝበትን መንገድ እያመቻቸን ነው። ያው ለጥገና ተብሎ የተያዘ በጀት ቀደም ሲል አልነበረውም። ቀደም ሲል መንገዱ ያው የክልል መንገድ እንደሆነ ይታወቃል። የኢትዮጵያ መንገዶች አስተዳደር የሚያስተዳድረው መንገድ አልነበረም። ያው እኛ ደረጃውን አሳድገን ወደ ኢራ እንዲመጣ የታሰበ መንገድ ነው። ግን የህብረተሰቡንም ችግር ከግንዛቤ በማስገባት በጀት በተለየ ሁኔታ ተመድቦለት በመንገድ ፈንድ በኩል ጥገናው ዋና ዋና ጥገናዎች በተለይ ትራንስፖርት አገልግሎት እንዳይቋረጥ የሚያደርጉ ጥገናዎች ለመስራት በእኛ በኩል እንቅስቃሴ እያደረግን ነው።